ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች፣ እንደምናላችሁ? በያላችሁበት ሰላምና ጤናን ፍቅርን እየተመኘን እንግዲህ ለዛሬ ይዘንላችሁ የቀረብነው የኢትዮጵያ መንግስትና ህወሓት የሰላም ስምምነት ላይ በይፋ ተፈራረሙ። በፕሪቶሪያ ደቡብ አፍሪካ የተካሄደው የሰላም ስምምነት የተፈራረሙት የኢትዮጵያ መንግስትና የህወሓት ልዑካን በየፊናቸው የመሩት ሬድዋን ሁሴንና ጌታቸው ረዳ ናቸው። ለ2 ዓመት ጦርነት ሲያካሂዱ የቆዩት ሁለት ተፋላሚ ወገኖች ከስምምነት ላይ የደረሱት በአፍሪካ ህብረት መሪነት በደቡብ አፍሪካ ለ10 ቀናት ካደረጉት የሰላም ንግግር በኋላ ነው። የኢትዮጵያ መንግስትና ህወሓት የሰላም ስምምነት በዛሬው ዕለት በደቡብ አፍሪካ ፕሪቶሪያ በተደረሰው የሰላም ስምምነት አምባሳደር ሬድዋን እና ጌታቸው ረዳ ስምምነት ላይ የተደረሱባቸው ነጥቦች በጋራ ያቀረቡ ሲሆን፣ በዚህ መሰረት በአገሪቷ አንድ የመከላከያ ኃይል ብቻ እንዲኖር ማድረግ፣ የትግራይ ኃይሎች ትጥቅ መፍታት፣ የአገሪቷ ሉዓላዊ ድንበርና ደህንነት ማስጠበቅ፣ በትግራይ ህገ መንግስታዊ ስርዓት መመለስ፣ የትኛውንም አይነት የግጭትና የፕሮፓጋንዳ ሁኔታዎችን ማቆም፣ የመከፋፈል ሀሳቦችን ማስወገድ፣ ማህበራዊ ትስስርን መልሶ መጠገንና መገንባት እንዲሁም መሰረታዊ አገልግሎቶችን መልሶ ማስጀመር በሚሉ ሀሳቦች ላይ ስምምነት ደርሰዋል። ሁለቱ ተወካዮች ፊርማቸውን ካኖሩ በኋላም እጅ ለእጅ በመጨባበጥ ስምምነታቸውን አረጋግጠዋል። ለሰላም ስምምነቱ ዳር መድረስ አስተዋጽኦ ያደረጉ አካላትን ጠቅላይ ሚኒስትር አብይ አህመድ አመሰገኑ። ዛሬ በደቡብ አፍሪካ የተፈረመው ስምምነት ኢትዮጵያን ከ4 ዓመት ተኩል በፊት በጀመርነው የለውጥ ጉዞ ወደፊት ለማራመድ ትልቅ ፋይዳ ያለው ነው ሲሉ ጠቅላይ ሚኒስትር አብይ ማምሻውን ባወጡት መግለጫ ተናግረዋል። ለሰላም ያለን ቁርጠኝነትም ጸንቷል ያሉት ጠቅላይ ሚኒስቴሩ ለስምምነቱ ትግበራ ትብብር ለማድረግ ያለን ቁርጠኝነትም በተመሳሳይ ጠንካራ ነው ማለታቸውንም ተአክለዋል ማለት ነው። በኢትዮጵያ ሕዝብና መንግስት ስም ለአፍሪካ ህብረት ኮሚሽንና የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የተከበሩ የቀድሞ ፕሬዚዳንት ኦሉሴጉን ኦባሳንጆን እና የተከበራችሁ የከፍተኛ ተወካይ ቡድን አባላት ጋር ምስጋናዬን አቀርባለሁ ብለዋል። በተጨማሪም የተከበሩ የቀድሞ ፕሬዚዳንት ኡሁሩ ኬንያታና ክብርት ዶክተር ፋሙዚሊ ማላምቦ የቀድሞ የደቡብ አፍሪካ ሪፐብሊክ ምክትል ፕሬዚዳንት፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሚስተር ሙሳ ፋኪ መሐማትን የአፍሪካ ህብረት መርህ ላይ ያተኮረ አፍሪካዊ ለአፍሪካ ችግሮች መፍትሄ የሚለውን አቋም በመምራት ላመሰግናችሁ እወዳለሁ ብለውም አክለዋል። ለውድ ወንድሜ ለደቡብ አፍሪካ ሪፐብሊክ ፕሬዚዳንት ሲሪል ራማፎሳ እነዚህን ንግግሮች በተሳካ ሁኔታ በማጠናቀቅ እርስዎና እህትማማች ሀገር ደቡብ አፍሪካ ስላደረጋችሁት ምስጋና አቀርባለሁ ሲሉ ጠቅላይ ሚኒስትር አብይ ገልጸዋል። የዚህ ስምምነት መደምደሚያ በመደገፍ ረገድ ንቁ ተሳትፎ ላደረጉ የኢትዮጵያ ወዳጆች አድናቆቴ መግለጽ እፈልጋለሁ። እንዲሁም በሰሜናዊ የሀገሪቷ ክፍል በግጭት የተጎዱ አካባቢዎችን መልሶ ለመገንባትና ከኢትዮጵያ ጋር በሀገራችን ሁለንተናዊ የልማት ስራዎች ላይ የላቀ አጋርነት እንዲኖር ቀጣይነት ያለው ድጋፍ እንሰጣለን ብለዋል። በመጨረሻም ግን ለጀግኖች የኢትዮጵያ ሀገር መከላከያ ሰራዊት አባላትና ለሙከራ ጊዜ ለቆያችሁ ጀግኖች ወገኖቼ ከልብ ምስጋናዬን ላቀርብ ሲሉ መግለጫቸውን ቋጭተዋል። የኢትዮጵያ መንግስትና ህወሓት የደረሱባቸው ተጨማሪ የስምምነት ነጥቦች። በኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ ህገ መንግስት መሰረት የኢትዮጵያ ሉዓላዊነትና የግዛት አንድነትን ለማስጠበቅ ያለንን ቁርጠኝነት በድጋሚ እናረጋግጣለን። በዚህም ኢትዮጵያ ያላትን አንድ የመከላከያ ኃይል ብቻ ነው። በመሬት ላይ ያለውን ሁኔታ ከግምት ውስጥ በማስገባት የህወሓት ተዋጊዎች ትጥቅ የማስፈታት፣ እንዲበተኑ ማድረግና እንደገና ማዋሃድ በሚያስችል ዝርዝር መርሃ ግብር ላይ ተስማምተዋል። በትግራይ ክልል ህገ መንግስታዊ ስርዓትን ወደ ነበረበት መመለስ ጨምሮ የሽግግር እርምጃዎችን ተግባራዊ ለማድረግ ከስምምነት ላይም ደርሰዋል። ሁሉንም አይነት ግጭቶችና ጠብ አጫሪ ፕሮፓጋንዳዎችን ለማቆምም ተስማምተዋል። መግለጫ የምንሰጠው የስምምነቱን አፈጻጸሞች አስመልክቶ ብቻ ይሆናል። በሀገር ውስጥም ሆነ በውጭ ያሉ ኢትዮጵያውያን ይህን ስምምነት እንዲደግፉ፣ ከፋፋይና የጥላቻ ድምጾችን እንዲያቆሙ፣ ለኢኮኖሚ ማገገሚያና የህብረተሰቡን ትስስር መልሶ ለመገንባት የሚውሉ ሀብቶች እንዲያሰባስቡም እናሳስባለን ብለዋል።
የኢትዮጵያ መንግስትና የህዝብ አገልግሎቶችን ወደ ነበሩበት ለመመለስና በግጭቱ የተጎዱ ማህበረሰቦችን መሰረተ ልማቶች ለመገንባት የሚያደርገውን ጥረት ይቀጥላል። ተማሪዎች ወደ ትምህርት ቤት፣ ገበሬዎችና አርብቶ አደሮች ወደ ማሳቸው፣ የመንግስት ሰራተኞች ወደ ቢሮአቸው መሄድ ይኖርባቸዋል። ይህን በተቀላጠፈ ሁኔታ ተግባራዊ ለማድረግ መንግስት የህዝብ ድጋፍ ይፈልጋል። ይህ በኢትዮጵያ ታሪክ አዲስና ተስፋ ሰጪ ምዕራፍ ነው ተብሏልም። የመንግስት ኮሚኒኬሽን ሚኒስቴር ዶክተር ለገሰ ቱሉ መልእክት። የሰላም ስምምነቱ ህገ መንግስታዊ ስርዓቱንና ብሔራዊ ጥቅማችንን ባስከበረ መልኩ በተሳካ ሁኔታ ተጠናቋል ብለዋል። ስምምነቱ መንግስት ካስቀመጠው አቅጣጫ ጋር እየተጣጣመ የመላ ህዝባችን ፍላጎት የሚያሟላ፣ ዘላቂ ሰላምን የሚያረጋግጥና የትግራይ ህዝብን መሰረታዊ ችግሮች የሚፈታ ነው። ወደዚህ ድል የደረስነው መላው የጸጥታና የደህንነት ኃይሎች በከፈሉት መስዋዕትነትና በመሬት ላይ ባስመዘገቡት ድል፣ ህዝባችን አንድ ሆኖ በመቆሙ፣ መንግስት ሰላምን ለማረጋገጥ ባሳየው ቁርጠኝነት ነው። ድሉ የመላ ኢትዮጵያውያን ድል ነው። አሸናፊዋ ኢትዮጵያ ናት ሲሉ የመንግስት ኮሚኒኬሽን ሚኒስቴር ዶክተር ለገሰ ቱሉ መልእክታቸውን አስተላልፈዋል ማለት ነው። በመቀጠልም ደስታቸውን ከገለጹ ውስጥ ፕሬዚዳንት ቻርለስ ሚሼል፣ አኔት ዌበር እና ፕሬዚዳንት ዊሊያም ሩቶ። የአውሮፓ ህብረት ምክር ቤት ፕሬዚዳንት ቻርለስ ሚሼል የኢፌዴሪ መንግስትና ህወሓት በአፍሪካ ህብረት አማካኝነት ሰሞኑን ባካሄዱት የሰላም ንግግር ስምምነት ላይ በመድረሳቸው መደሰታቸውን ገለጹ። ቻርለስ ሚሼል በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ሁለቱም ወገኖች ለስምምነት በመብቃታቸው የተሰማቸውን ደስታ ገልጸው ለተግባራዊነቱ ቁርጠኛ እንዲሆኑም ጠይቀዋል። ዘላቂ ሰላምን ማጠናከር እንደሚገባም ጠቁመው ሰብአዊ እርዳታን ለማረጋገጥና መሰረታዊ አገልግሎቶችን ወደ ነበረበት ለመመለስ ቅድሚያ መስጠት ይገባል ብለዋል። የአውሮፓ ህብረት በቀጣይ ድጋፍ ለማድረግ ዝግጁ መሆኑን ጠቁመዋል። በተመሳሳይ የአውሮፓ ህብረት የአፍሪካ ቀንድ ልዩ ተወካይ አኔት ዌበር በተደረሰው ስምምነት የተሰማቸውን ደስታ ገልጸው ስምምነቱን አበረታች እርምጃ ነው ብለዋል። በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ሁለቱም ወገኖች ላደረጉት ያለሰለሰ ጥረት በማመስገን ዘላቂ ሰላም ለማምጣት ተግባራዊ እርምጃ መውሰድ እንደሚገባም ጠቁመዋል። በተያያዘ ሌላ ዜና ደግሞ የኬንያ ፕሬዝዳንት ዊሊያም ሩቶ በኢትዮጵያ መንግስትና በህወሓት መካከል የተደረሰው የሰላም ስምምነት ደስታቸውን ገለጹ። ፕሬዝዳንት ዊሊያም ሩቶ በአፍሪካ ህብረት አመቻችነት ሲካሄድ የቆየውና በሰላማዊ ንግግር እልባት ያገኘው የሰላም ድርድርን አስመልክቶ መግለጫ ሰጥተዋል። ፕሬዝዳንቱ በኬንያ መንግስት ህዝብ ስምና ለኢትዮጵያ መንግስትና ህዝብ የተሰማቸውን ደስታ ገልጸዋል። ፕሬዝዳንቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሰላም ሂደት ያደረጉትን ያለሰለሰ ጥረትም አድንቀዋል። በህብረቱ በተመራው የሰላም ንግግር ሂደት የታየው ቁርጠኝነት በቀጠናው ሰላምና መረጋጋት ለማስፈን ሚናው የጎላ ነው ብለዋል። ፕሬዝዳንቱ ለሰላም ንግግር ሂደት አስተዋጽኦ ላደረጉ አካላትም አመስግነዋል። ውድ ማርሴል ቱብ ተከታታዮቻችን፣ አዲስ ነገር ብለን ይዘን የቀረብነው ለዛሬ ይህን ይመስላል። ለቻናሌ አዲስ የሆናችሁ subscribe የምትሏን ከነደውል ምልክት በመጫን ቤተሰብ ይሁኑ እንላለን። እንዲሁም ቤተሰብ የሆናችሁኝ ሀሳብ አስተያየታችሁን በ comment መስጫ ላይ ያስቀምጡ ማለት ነው። ለዛሬ የነበረኝ ቆይታ ይህን ይመስላል። መልካም ጊዜ፣ መልካም ቆይታ እላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።